ሰላም ጤና ይስጥልን ተመልካቾቻችን፣ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን J4 ፕሮግራም እነሆ ተጀመረ። በዛሬው ፕሮግራማችን በጣም ቆንጆ ሀሳብ መርጠናል። ለዚህ ሀሳብ ደግሞ የሚመጥን እንግዳም ጋበዝ እናደርግና ሀሳቡ ላይ በደንብ እናወራለን። የዛሬው ርዕሰ ጉዳያችን ስኬት የሚል ሀሳብ ይኖረዋል። ስለመጡ በጣም ነው የማመሰግነው።
እኔም አመሰግናለሁ እንግዳ ስላደረግሽን።
ቀደም ብዬ ስናገር እንደነበረው ዛሬ የምናወራበት ርዕሰ ጉዳይ ስኬትን መሰረት ያደረገ ጉዳይ ላይ ነው የምንነጋገረው። ግን ደግሞ በስኬት ውስጥ በጣም ብዙ የሚነሱ፣ የሚወድቁ፣ የሚጣሉ እንደዚሁም ደግሞ የምንራመድባቸው፣ የመጣንባቸው፣ ወደፊት የምንጓዝባቸው፣ አሁን የቆምንባቸው ሀሳቦች አሉና ስኬት ራሱ ምንድን ነው ከሚለው ሀሳብ እንነሳ።
ያው የስኬት ትንታኔ እንደየሰው የህይወት ተሞክሮ፣ የእውቀት ደረጃ፣ የ life experience እና እንደየራሳችን የህይወት አመለካከት ሊለያይ ይችላል። እኔ ራሴን ነው የምናገረው፣ ምናልባት ሌላን ሰው ላይወክል ይችላል። እና እኔ ስኬትን በራሴ መንገድ የማየው ራሴን ማሸነፍ፣ በራሴ ህይወት መርህ ራሴን ማሸነፍ ነው። የምወዳደረው ከራሴ ጋር ነው፣ ከማንም ጋር አልወዳደርም። ስለዚህ ውስጥ በራሴ ውስጥ ያሉ ብዙ አይነት ሰበቦች አሉ። ወይ ሰበበኛው ሰው አለ። ያን ሰበበኛው ሰው ረድቶ ከራሴ ጋር በማደርገው ውድድር የዓለም እንቁ ሰው ሆኜ አቅሜን የቻለውን ነገር አበርክቼ ማለፍ ነው።
ራስን ማሸነፍ ስንል ግን ምንድን ነው?
ራስን ማሸነፍ ስንል ያው principle ህግ አለ፣ መርህ አለ። ለምሳሌ የእምነት ህግ ይኖረናል። የጥናት ህግ ሊኖር ይችላል። የ relationship ህግ ሊኖረን ይችላል። የጊዜ አጠቃቀም ህግ ሊኖር ይችላል። ለቆምንለት ዓላማ የምንገዛበት፣ ያ ነገር እስካልተሳካ ድረስ አልተኛም፣ አልበላም፣ አልጠጣም፣ ቢርበኝም የሚመጣውን ነገር ዋጋ ከፍላለሁ ብሎ ራስን ለዛ ነገር ማዘጋጀት ነው።
ስለዚህ ስኬት አንጻራዊ ነው።
አሁን ስኬትን እንደየሰው ምልከታ ነው ብዬሻለሁ። Normally ስኬት ፍጹማዊ ነው አንጻራዊ ነው ልንለው አንችልም። እኔ ስኬት የማየው በራሴ ህይወት መነጽር ነው፣ በራሴ ህይወት ጓዳ ነው፣ በራሴ ዓለምን የማይበት መነጽር የራሴ መነጽር ነው። እዚህ ጋር 6 ቁጥር ብናስቀምጥ ለአንዳችን 6 ለአንዳችን 9 እንደሚሆነው ሁሉ እኔ የማይበት መንገድ የራሴ ምልከታ ይኖረኛል እና ከእኔ ከመጣሁበት የ life perception አንጻር፣ የህይወት ተሞክሮ፣ ከትምህርት ደረጃ፣ በዙሪያ ካሉ ሰዎች፣ አሁን ከደረስኩበት የህይወት ደረጃ አንጻር የራሴ በራሴ መንገድ ነው ራሴን evaluate ማድረገው።
ስለዚህ ስኬት አንጻራዊ ነው ብለን ነው ልንወስድ የምንችለው። ምክንያቱም እነዚህ ጉዳዮች ደግሞ በሰዎች አይን ውስጥ ሲገቡ ለእኔ ትክክል የሆኑ ነገሮች ለሌላ ሰው ትክክል ላይሆኑ ይችላሉ። ለእኔ ስኬት ነው ብዬ የማስባቸው ወይም ደግሞ በራሴ መንገድ እነኝን ነገሮች አሸንፌ ከተገኘሁኝ እኔ ስኬታማ ነኝ ብዬ የማስቀምጣቸው ነገሮች common goal እንዳይኖረን አያደርግንም?
መጀመሪያ አንቺ
በተለይ እንደ ማህበረሰብ ስንመለከተው።
መጀመሪያ ለአንቺ ላስቀመጥሽው principle ተገዢ ነሽ ወይ ነው። በቃ ለእምነትሽ መገዛት ሊሆን ይችላል። ጠዋት ተነስቶ ስፖርት መስራት ሊሆን ይችላል። በዚህ ሰዓት አጠናለሁ፣ በዚህ ሰዓት አርፋለሁ፣ በዚህ ሰዓት entertain አደርጋለሁ የሚል ሊሆን ይችላል። ስለዚህ አንቺ ላዘጋጀሽው የህይወት መርህ ተገዢ ከሆንሽ ያ principle ነው፣ ያ ህይወት ነው ነገ የተሻለ ደረጃ የሚያደርስሽ። ስለዚህ በየቀኑ ወደ መቃብር እየሄድን ያለ ነው እና በመቃብራችንና በእኛ መካከል ደግሞ ሰፊ የህይወት ርቀት አለ። ስለዚህ ያ ርቀት ረጅምም እንዲሆን አጭርም እንዲሆን የማደርገው እኔ ነኝ። እኔ ከራሴ ከምከተለው ህይወት መርህ አንጻር አንዳንድ ጊዜ ሰዎች ያልተገበሩትን ምክር ይመክሩሽና ምናልባት ያን ነገር ተግባር ላይ አድርገው እስቲ አስቸጋሪ ሊሆን ይችላል። እነዛ የመከሩሽ ሰዎች እነሱ ያንን implement አላደረጉትም። ስለዚህ at least ምንድነው አንቺ ራስሽ የሚነግርሽን፣ አንቺ ለራስሽ የነገርሽው ቃል ወይ በሰበርስ የሚችሉት ምን ይግባኝ የማይጠየቅበት ጉዳይ ነው። ስለዚህ ያ ቃል ወይ ይሰብርሻል ወይ ያድንሻል። አንድ ቃል ዓለምን ያስተቃቅፋል በፍቅር፣ አንድ ቃል ደግሞ ዓለምን በሚሳኤል ላይ ማዘዝ ይችላል። ስለዚህ እኔ ለራሴ የምነግረው ቃል ህይወቴን ይሰራዋል። እኔ ለራሴ የምነግረው ቃል ህይወቴን ያፈርሰዋል።
Common አስተሳሰቦች አሉ፣ የጋራ ባህሪያቶች አሉ። እዚህም ያለው፣ ኤዥያም ውስጥ ያለው፣ ሩቅ ምስራቅም ያለው የሚያግባቡን የሆኑ አስተሳሰቦች ይኖራሉ። እዚህም ያለው ሰው ነው የሚባለው፣ ሌላ ቦታም ያለው ሰው ነው የሚባለው። በሰዎች ውስጥ ግን ይሄ ማንነት የሚባለው ሌሎች ሰዋዊ የሆኑ ከአካባቢያችን የምናገኛቸው ባህሪያት ሊለያዩ ግን ይችላሉ፣ ምናልባት እንደየአየሩ፣ እንደ ሁኔታው በአጠቃላይ። ስለዚህ common የሚባሉ የጋራ ባህሪያት የሚባሉት በስኬት ዙሪያ ያሉ፣ በተለይ ደግሞ በዓለም አቀፍ ደረጃ የጋራ የሚሆኑባቸው successful የሆኑ ሰዎችን የምንጠራበት የጋራ ባህሪ ያሉ እና እነሱ አያግባቡንም ወይ? በእነሱ መለኪያ በእነሱ measurement ውስጥ ስንገባ ምንድን ነው የምንመስለው?
አዎ፣ መርህ እንዳልኩሽ ነው እንግዲህ፣ ማለት አንዳንድ ሰዎች ከሄደሽ ትዳራቸው የሚመሩበት ህግ ሌላ ቤት ላይሰራ ይችላል። ስለዚህ አንዳንድ principle ኦች ሊያቀራርቡ የሚችሉ ህጎች ሊኖሩ ይችላል። ለምሳሌ ዋጋ መክፈል ሊሆን ይችላል። ለህልሜ ዋጋ ለመክፈል ቆራጥ መሆን መቻል አለብኝ። የፈጀውን ጊዜ ይፈጃል።
ለጊዜው ሊርበኝ ይችላል፣ ሊጠማኝ ይችላል፣ መወዳቸው ሰዎች ላጣ እችላለሁ። ለህልም የማይከፈል ዋጋ የለም። ስለዚህ ብዙ አይነት ምክንያቶች ልናስቀምጥ እንችላለን። ስለዚህ አስፈላጊ ዋጋ መክፈል ዝግጁ መሆን ነው። ከዛ ውጭ ደግሞ በየጊዜው በእውቀት፣ በሙያ፣ በክህሎት፣ በስልጠና፣ በልምድ ማደግ ይጠይቃል። ያው አንዳንድ ጊዜ አሁን ዘመኑ እየሄደበት ያለበት ሳይንስ አለ። ስለዚህ እኔ የምኖርበት life አለ። ስለዚህ ምንድነው እኔ ሁልጊዜ ራሳችንን በእውቀት፣ በሙያ፣ በክህሎት፣ በልምድ፣ በተሞክሮ ራሳችን ባበቃ መንገድ ለህልማችን ሁልጊዜ ነዳጅ ነው የምናገኘው እና more እንደዚህ አይነት ነገሮች ይከተላል። የበርካታ ሰዎችን ልምድና ተሞክሮም ስታይ ከዛ ውጭ ምንድነው በስኬቱ መጀመሪያ የሚጮኸው ለእነሱ አይደለም፣ ለማህበረሰቡ ነው፣ ለሚያገልግሉት ማህበረሰብ ነው። ምክንያቱም አንቺ ብቻሽን ሰርተሽ ብቻሽን አትበይም፣ ልትበይም አትችይም። ወይ ጎረቤት አለሽ፣ ወይ የማዕድ አጋር ጓደኞች ይኖርሻል፣ ወይ ልትለግሽ ትችያለሽ። ስለዚህ እንደየሰው principle እና መርህ ይለያያል። እኔን ስኬታማ ያደረገኝ ፎርሙላ አንቺ ጋር ሲመጣ ላይሰራ ይችላል። ስለዚህ እኔ የራሴ የህይወት principle አለኝ። ስለዚህ አብዛኞቹን ሰዎች ስታይ እዚህ ምድር ስኬታማ የሆኑበት መንገድ የጋራ የሚያደርጋቸው ነገሮችን ታያለሽ። ለህልም ታማኝ መሆን ሊሆን ይችላል በቃ። ስለዚህ የፈለገ ነገር ቢመጣ ያ ነገር አንዳንድ ጊዜ አንቺ ጋር የሚታይ ህልምና ራዕይ ሌላ ሰዎች ላይ ላይታያቸው ይችላል። ፎቶ አይደለም አሳጥበሽ አትሰጫቸውም። እንደምትደርሺ አንቺ ታውቂያለሽ። መጀመሪያ ታምናለሽ አታምኝም ነው በህልምሽና እዛ ያ ነገር እንደሚሳካ አንቺ ካመንሽ ዓለም ላይ ያለው 123 ሚሊዮን ህዝብ፣ ኢትዮጵያ ውስጥ ያለ ህዝብ ላያምን ይችላል። አይታየውማ። አንቺ ካመንሽ ጊዜውን ጠብቆ እነሱ ማሳመን ትችያለሽ።
ምን ታስባላችሁ እናንተ? እስከ ወደ እናንተ ቢመጣ ይህ ሀሳብ ስኬት አንጻራዊ ነው ብለን የምናስባቸው ነገሮች፣ አሁን ደግሞ የተነሱት common ሀሳቦች የሚያግባቡን የጋራ የሆኑ ባህሪያት ደግሞ አሉ። የትኛውንም ስኬታማ ነው ብለን የምንለውን ሰው ያግባቡ የጋራ ያደረጉ አንድ አይነት ባህሪያቶች አሉና።
ያው ስኬት ቅድም ወንድሜ እንደገለጸው ብዙ ትርጉሞች ያሉት ነው። እንደ ተለያዩ አስተሳሰቦች፣ እንደ ግለሰቦች፣ እንደ ማህበረሰብ፣ እንደ ባህል የራሱ የሆነ ትርጉም ይኖረዋል። የሚያስማማን ነገር ግን ስኬት አቋራጭ መንገድ የለውም። ከዛ ውጪ ስኬት ውድድርም አይደለም። ከሌላው ጋር ተወዳድረን የምናሸንፈው ጉዳይ ሳይሆን ወይም ከሌላው ጋር የምንወዳደርበት ሳይሆን ራሳችን በፊት ከነበርንበት የተሻልን መሆናችንን የምናይበት መነጽር ነው። እኔ በዚህ መልኩ ነው ማየው ስኬትን።
ሌላ ሀሳብ ካለ እሺ።
ስለተሰጠኝ እድል አመሰግናለሁ። ስኬት ማለት እንደ ሰው እንደሚመለከተው ነው የሚሆነው። ግን ሰው ስኬቱ ላይ መድረስ የሚችለው አመለካከቱ ሲቀየር ነው። አንድ የሚባል አባባል አለ። ወፎች ዝናብ በሚዘንብ ሰዓት ሁላቸውም መጠለያ ፍለጋ ነው የሚሄዱት። ግን ከወፍ ዝርያ ደግሞ ንስር አብዝታ ወደ ላይ ነው የምትበረው ማለት ነው። ከደመና ወይም ደግሞ ከዝናቡ በላይ ማለት ነው። እና ተመሳሳይ ችግር ውስጥ፣ ተመሳሳይ ሁኔታ ውስጥ፣ ተመሳሳይ ሀገር ውስጥ ሆነን እንኳን አመለካከታችን ከተቀየረ ወይም ደግሞ ከችግሩ በላይ የሆነ መፍትሄ የምንፈልግ ከሆነ ስኬታችን ግብ ልናደርስ እንችላለን ማለት ነው። እና ቅድም ወንድሜ እሱ ባለው እንዳለው ሰው ከማንም ጋራ competition አይደለም ስኬት፣ ከማንም ጋር የምንወዳደረው አይደለም። ራሳችን ያሸነፍን እና ደግሞ ለሌሎች ሰዎች reference እየሆንን እና አስባችሁት ከሆነ የዛሬ 80 ዓመት ወይም ደግሞ 100 ዓመት እኛ የለንም ምድር ላይ። አሁን የምናየው 140 ሚሊዮን ወይም ደግሞ 120 ሚሊዮን ያለው ማህበረሰብ ይኖራል ብላችሁ ትገምታላችሁ? የዛሬ 100 ዓመት ማንም አይኖርም አይደል? ሌላ generation ነው የሚኖረው። ግን አሁን እኔ ብቻ ቤት ሰርቼ አግብቼ ወልጄ የሆነ ተቋም ኖሮኝ ብቻ ባልፍ ያ ስኬት ነው ብዬ አላስብም እኔ። ስለዚህ ከዛሬ 80 ዓመት በኋላ ተሻጋሪ ሊሆን የሚችል፣ ለትውልድ reference ሊሆን የሚችል፣ ትውልድ ሊጠቅም የሚችል ነገር ሰርቶ ማለፍ ስኬት ነው ብዬ አስባለሁ። በራሴ አስተያየት ማለት ነው። አመሰግናለሁ።
እሺ፣ ከኋላም።
እሺ፣ በመጀመሪያ ለተሰጠኝ እድል አመሰግናለሁኝ። አንድ ሰው ልጅ ስኬትን ካላሰበ ወይም ደግሞ ለውጥን የሚለውን ነገር ካላራመደ፣ በጭንቅላቱ በአይምሮ ካልሰራ ያ ሰው ሰው አይደለም፣ እንስሳ ነው ብለን ነው የምናስበው። በሌላ ሰው አይደለም፣ በእኔ አመለካከት። እና የሰው ልጅ ካለ ስኬት ወይም ደግሞ ካለ ለውጥ መኖር አይችልም ብዬ አምናለሁኝ። ስኬት ህይወትሽን የሚለውጥ፣ አረማመድሽን። አንድ ሰው በስኬት ጎዳና መራመድ ጀመረ፣ ራሱን አሸንፎ፣ አይምሮን አሸንፎ፣ ራሱን አሸንፎ የስኬት መንገድ ጀመረ ማለት እሱ ብቻ አይደለም በስኬት የሚሄደው። አንደኛ ቤተሰቦቹንም ይዞ እየሄደ ነው፣ ሁለተኛ ጓደኞቹን፣ ሶስተኛ የአካባቢ ሰውን እያለ ሀገርን እስከ መድረስ፣ ሀገርን እስከ መለወጥ ደረጃ ይደርሳል ብዬ አምናለሁ። አመሰግናለሁ።
ወደ አቶ ሱባለው ልምጣና ጥያቄ ላቅርብ። ሰዎች ሰበበኛ የሚሆኑበት አጋጣሚ አለ። ለሰበባቸው ደግሞ መጠጊያ ይፈልጋሉ፣ የሆነች ዋርካ ይፈልጋሉ። በስኬት ውስጥ ደግሞ የመጀመሪያው እርምጃ ተብሎ የሚታሰበው ኃላፊነት መውሰድ የሚባለው ነገር ነው እና ይሄ እንዴት ትመለከተዋለህ?
ያነሳሽው ሀሳብ ከመርሆች ውስጥ አንዱ ነው። ኃላፊነት መውሰድ ማለት ከራስን ባለፈ ለሺዎች መትረፍ ማለት አንቺ አሁን ስትቆሚ እዚህ ምድር ላይ የመቆምሽ ምክንያቶች የሆኑ ነገሮች አሉ እና ህይወት ውሳኔ ነው። ስለዚህ ወይ የሰበበኛውን ሰው ውሳኔ እቀበላለሁ ወይ የራሴን ትክክለኛ ውሳኔ እቀበላለሁ። አሁን የምናያቸው የጤና ውጤቶች፣ የገንዘብ ውጤቶች፣ የማህበራዊ ውጤቶች፣ የባህሪ ውጤቶች፣ ያለን ተግባቦት፣ ብዙ ነገሮች ካየሻቸው በህይወታችን የወሰናቸው ውሳኔዎች አሁን ላይ የደረስንበት መንገድ ላይ እንድንደርስ አድርጎናል። ስለዚህ ብዙ ጊዜ ስኬታማ ሰዎች ስታያቸው የጋራ መርህ አላቸው። የጋራ መርህ ማለት ትውልድን ሊያሻግር የሚችል ቤተሰብ ይፈጥራሉ። የሚያዩት ዛፉን አይደለም ጫካውን ነው የሚያዩት። የሚያዩት ዓለምን ነው የሚያዩት እንጂ አሁን የ social media ው አገርና እኔና አንቺ የምናውቀው አገር ይለያያል። Reality ው እናውቀዋለን። ስለዚህ ያው ትልቁ ነገር ምንድን ነው? ሰው እንደየአመለካከቱ ነው። ስለዚህ ቅድም ያልሽው አንዱ የህይወት መርህ ነው፣ በመርህ ውስጥ የሚካተት ነገር ነው። ስለዚህ ለእምነቱ መታመን ሊሆን ይችላል። ውሳኔዎቹ ተግባራዊ ለማድረግ እነዛን ውሳኔዎቹን አክብሮ ታማኝ ሆኖ መስራት፣ በእውቀት ማደግ ሊሆን ይችላል። ስለዚህ የጋራ መርህ ዲዛይን ሲያደርግ የማይነኩ ህጎች አሉ። ለምሳሌ በእምነቱ ምንም የማይደራደርባቸው አንዳንድ ሰው ስታገኘው ጥሩ የሆነ ሰው በሆነ አጋጣሚ ስሜቱ ሲቀየር ታየዋለሽ። ስለዚህ principle ኡ ነክተሻል ማለት ነው፣ ወይ principle ሽን ነክቶታል ማለት ነው። ስለዚህ ምንድነው መርህ ነው። እኔ የምከተለው መርህ እንግዲህ ከአንቺ ህይወት አንጻር ይሆናል አይሆንም፣ እሱን እንግዲህ ያው እንደየህይወት ልምዳችን ነው የምናየው።
አንዳንድ ህልሞቻችን እኛ ባናውቃቸውም ወይም ደግሞ ያን ምግባርና ተግባር ማድረግና መፈጸም ባንፈልግም፣ አንዳንድ ጊዜ ግን አልችልም ብሎ መነሳት ከራስ ዓለም ላይ መስረቅ ነው፣ ከራስ ዓለም ላይ መውሰድ ነው ብለን ልንወስደው እንችላለን። በተለይ ደግሞ የስኬት ዓለምን በሚመለከት እኛ የምናምናቸው believe የምናረጋቸው ጉዳዮች ናቸው ስራ የሚፈልጉት፣ እንዲሁ ተቀምጠን የምንሞክራቸው አይደሉም። መቼም ይህን ሀሳብ እንዴት ትመለከተዋለህ? የእኛ እምነትና ከራሳችን ዓለም ላይ የምንወስዳቸው ጉዳዮች።
የመጀመሪያ የኔ ህልም ሌባ ማን ነው ብዬ ራሴን ነው የምጠይቀው። ስለዚህ የኔ ህልም ሌባ ሚዲያ ሊሆን ይችላል፣ ማለት negative የሆኑ ሚዲያዎች መከተል ሊሆን ይችላል። ሰዓቴን የሚያባክኑ ነገሮች ሊኖሩ ይችላሉ። ስልኬ ሊሆን ይችላል። አንዳንድ ጊዜ በህይወትሽ ምንም ውሃ የማያነሱ ምክንያቶችን ትክክል እንደሆነ ለራስሽ ነገር መንገር። ለምሳሌ በህይወታቸው አግብተው ወልደው ትልቅ ህይወት የመሰረቱ ሰዎችን ስለ marriage life ሄደሽ ብታማክራቸው positive feedback ይሰጡሻል። አራት አምስት ጊዜ divorce አድርገው ደግሞ እነሱን ሄደሽ ብታማክሪ እነሱ ምናልባት expert ነን ብለው ሀሳብ share ያደርጉሽ ይችላሉ። ስለዚህ ያ ሰው ሀሳቡ ለእሱ አልሰራለትም። አንቺ ከተቀበልሽ አንቺ ጥፋት ነው የሚሆነው። ስለዚህ ትልቁ ነገር ምንድን ነው? በቃ እኔ ቁጭ ምንድን ነው የእኔ የህልም ሌቦች እነማን ናቸው? ጊዜ በምንድን ነው የሚባክነው? ለምንድን ነው እስቲ አሁን የኖርኩትን ኑሮ ፈጣሪ እንደ አዲስ ኑር ብሎ እድሉ የሚሰጠኝ? እንደ አዲስ ተወለድ ቢለኝ ህይወቴ በምን አይነት መንገድ ነው ህይወቴን ልመራ የምችለው? ስለዚህ ትልቁ ነገር ምንድን ነው? አንቺ ከራስሽ ጋር የምታወሪው ወሬ አለ፣ ከራስሽ ጋር የምትነጋገሪው ነገር አለ። ስለዚህ በአንቺ ህይወት ውስጥ ማሸነፍ ውስጥ በርካታ የሚቀየሩ ነገሮች አሉ። በእኔ መተኛት ውስጥ ደግሞ የሚተኙ ነገሮች አሉ። ስለዚህ አንዳንድ ባለራዕዮችን ስታያቸው እንቅልፍ የላቸውም፣ ደከመኝ አይሉም። Annual leave deadline ላይኖራቸው ይችላል። ለምን ከራሳቸው ያለፈ ህይወትን የተረፈ ህይወትን በሌሎች ሰዎች ውስጥ ማየት ነው የሚፈልጉት። ስለዚህ የእያንዳንዱ ሰው ስኬት ከቁስም በዩ ከምንም በዩ ከምንም በዩ እንደየሰው አመለካከት ሊለያይ ይችላል። ግን አንቺ ላስቀመጥሽው principle ተገዢ ነሽ ወይ? የመጀመሪያው ነገር። ሁለተኛ አንቺ ከራስሽ ጋር ስታወሪ የምታወሪው ነገር ምንድን ነው? የህይወትሽ ስታንዳርድ ምንድን ነው? አንቺ በህይወቴ በቃ እዚህ ቦታ ደርሳለሁ ስትይ የራስሽ ስታንዳርዶች አሉ። በቃ ይሄን ነገር ለማሟላት ይሄ ነገር ያስፈልገኛል የምትያቸው ነገሮች ምናልባት አሁን ሌሎች ሰዎች ለእኛ ያህል መሳካት ስኬታማ መሆን አበርክቶ አላቸው። ስለዚህ የጋራ ራዕይ የሚባለው እዛ ነው። የቤተሰብ ራዕይ አለን፣ መንፈሳዊ ራዕይ አለን፣ የፋይናንስ ራዕይ አለን፣ የ academic ራዕይ አለን፣ የ social interaction ራዕይ አለን፣ የራሳችን ህልም ራዕይ አለን። ስለዚህ በሁሉም የህይወት ዘርፎች ስኬታማ ለመሆን የሚደረገው ውድድር አንቺ ከራስሽ ጋር የምትወዳደሪው ከማንም ጋር።
መውደቅ ለእናንተ መውደቅ ነው ወይስ ደግሞ ከወደቅንበት ለሌላ እርምጃ የሚያነሳሳን መንገድ ነው ብላችሁ ነው የምታስቡት? ሀሳብ ብትሰጡበት ደስ ይለኛል።
መውደቅ ማለት እዛው እንደ ወደቀ ቀረ ማለት ሳይሆን ከአዝርዕት እንኳን ስንነሳ አርሶ አደራችን እህልን ይዘራል፣ መሬት ላይ ይወድቃል። ያ ዘር ምን ይሆናል? ፍሬ ይሆናል። ስለዚህ መውደቅ አንዱ ለስኬታችን ትልቅ ነገር። ብዙ ጊዜ ሰዎች ውድቀትን ይፈራሉ። ውድቀት አንድ መማሪያ ነው። ብዙዎች ከታሪክም እንደምናየው በዓለማችንም ታላላቅ ለስኬት የበቁ ሰዎችን ስናይ በመውደቅ ውስጥ ነው ስኬት ላይ የደረሱት። ቶማስ ኤዲሰንን ብንመለከት ጨለማን የሚፈራ ወጣት ነበር። ይህ ሰው አንድ ጊዜ አይደለም ሙከራ ያደረገው፣ ሁለት ጊዜ፣ 10 ጊዜ፣ 100,000 ጊዜ አይደለም፣ 10,000 ጊዜ ወድቆ ተነስቶ መብራትን ለመፍጠር ችሏል። 999 ላይ ቢያቆም ኖሮ ስኬት ላይ ሊደርስ ባልቻለ ነበር። ስለዚህ ውድቀት የመጀመሪያ ለስኬታችን መነሻ ሊሆን የሚችል ትልቅ መማሪያችን ነው፣ ልምዳችን ነው ብዬ ነው እንደ ሀሳብ የማቀርበው ማለት ነው።
በድጋሚ አመሰግናለሁ። ሰው መጀመሪያ በውስጡ ያለው ህልም በተገቢ መንገድ ከገባው ወይም ደግሞ ያ ህልም achieve ለማድረግ መጀመሪያውን commitment ኡ ወይም ደግሞ ቁርጠኝነት ካለው ወድቆ አይቀርም ብዬ አስባለሁ። ቢወድቅም ድጋሚ ህልሙ achieve ለማድረግ ተንደርድሮ ይነሳል። ካልሆነ ደግሞ ህልሙ ወይም ደግሞ መጀመሪያ ሊኖርለት ሊሞትለት ያሰበው ያለመውን ህልም በሚገባ ካልገባው፣ ካልተረዳው በወደቀበት በዛው ሊቀር ይችላል ማለት ነው። እና ደግሞ ውድቀት ውስጥ ያው አንድ ሰው ሲወድቅ መልካም አጋጣሚም ይዞ ነው የሚነሳው። ጠንካራ ይሆናል። More ተምሮ ነገሮችን በደንብ አይቶ ከዛ አዋራውን አራግፎ ስለሚነሳ ለስኬት ትልቅ የሆነ ጥቅም አለው ብዬ አስባለሁ። አመሰግናለሁ።
እሱቤ እንዴት ትመለከተዋለህ ያነሱትን ሀሳብ?
ያው ቃሉ መቀየር ነው። ስለዚህ የመጣው ፈተና ያጋጠመኝ ችግር አልፎ ማየት ይችላል ወይ ነው። በቃ የመጣው ችግር እኔ ሊያስተምረኝ፣ እኔ ሊሰራኝ፣ የተሻለ እንድነቃ ሊያደርገኝ፣ በዛ ጉዳይ ላይ ያለኝን መረጃና እውቀት የተሻለ እንደሆነ ያደርገኝ ብለን ነው የምናስበው።
እናመሰግናለን በጣም። እዚህም ያላችሁ በየቤታችሁ ሆናችሁ ፕሮግራሞቻችንን ስትከታተሉ የነበራችሁ በሙሉ ከልብ እናመሰግናለን። ጄፎር እንግዲህ ሀሳቡ አንዳንድ ጉዳዮችን በማነሳሳት ለማህበረሰቡ ይጠቅማሉ፣ ይበጃሉ ብለን የምናስባቸው ጉዳዮች ላይ ትኩረት በማድረግ እንግዳ እዚህ ጋር በዝ በማድረግ ውይይት ማካሄድ ነው። ከዚህ ውይይት የምንወስዳቸው ቁም ነገሮች እንዳሉ ሆነው በየቤቱ ደግሞ የሚገኙ ሰዎች የመወያያ ርዕሰ ነጥብ አግኝተው የተሻለ አስተሳሰብ፣ የጠራ አስተሳሰብ ይዘን ወደፊት እንድንጓዝ አንዳች ጠጠር መጣል ነው አላማችን። ይሄ እንደሆነ ተስፋ አደርጋለሁ። በዚህ ያላችሁ በድጋሚ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኛለን። አብራችሁን ስለነበራችሁ ሁላችሁም እናመሰግናለን። እንግዳ የምሱ ባለው በጣም ነው የማመሰግነው ስለመጣ። እናመሰግናለን ሁላችሁ።